አሚን መልቲሚዲያ ፕሮዳክሽን።
አናሂራ ልብ አንጠልጣይ የፍቅር ታሪክ ክፍል 1። ተራኪ ረዚቃ መሐመድ። ለቻናላችን አዲስ ከሆናችሁ like፣ share እና subscribe በማድረግ ቤተሰቦቻችን እንድትሆኑ በታላቅ አክብሮት እንጋብዛችኋለን። ከዋናው መግቢያ በር ጀምሮ የወይዛዝርቶች የድግስ ሽር ጉድ ሰውን ይጣራል። ከቤቱ ደግሞ በትንሹ የሚንቆረቆር ነሽዳ አለ። ሁሉም ነገር ያውዳል። አፍላ ሕፃናት የሁኔታውን ግርግር ተመልክተው እርስ በእርስ መላፋትና መሯሯጥ ጀምረዋል። እናቶች ደግሞ በሰሞንኛ ወሬያቸው ፈገግ ይላሉ። እውነተኛ ፈገግታ ከውስጥ የመነጨ። ከውጭ በኩል አንድ መኪና መምጣቱን ሳይ ከነበርኩበት ዱካ ተነሳውና ወደ መኝታ ክፍል ያቀናው። እንደጠበቅኩት ሶስት ያልተሳኩ ጥሪዎችን አስተናግዶ ነበር። መልሼ ልደውል ስል እናቴ ወደ ክፍሌ ተወርውራ ገብታ መቼስ ይህንን ሁሉ ሴት ተረማምዶ እስከሚያወጣሽ አይደለም አይደል የምትጠብቂው? ሐላልሽ መጥቷል፣ ብዙ አታስቆዩ አለችኝና ከሴቶቹ መሀል ስሟ ተጠርቶ ሄደች። እርር አልኩኝ። በክብር ልደውልለት የነበረውን ተውኩት። ገና ያለኔ ፍቃድ በራሳቸው ፍላጎት ብቻ ኒካህ ማሰራቸው ሳያንስ በመጣ ቁጥር እንዳናግር ሊፈርዱብኝም ይፈልጋሉ። እንዴ አባቴ ግን ምን አድርጌው ነው ብዬ ተናደድኩ። አፍዋን ከብስጭቴ ብዛት ግራ አጋባኋችሁ። እንተዋወቅ። ሚንሃ ሸውአን እባላለሁ። የምኖረው አዲስ አበባ ቦሌ ሩዋንዳ ሲሆን ለወላጆች አምስተኛና የመጨረሻ ልጅ ነኝ። ሁለት ወንድምና ሁለት እህት አለኝ። ከታላቅ ወንድሜ ኢነብ ሸውአን ውጪ ሁሉም አግብተዋል፣ ከኛ ጋር አይኖሩም ለማለት ነው። ዛሬ ግን ከነ ልጆቻቸው መጥተው ቤት ሆነዋል። ምክንያቱ ደግሞ በ architecture ሙያ ከ5 ዓመት የዩኒቨርሲቲ ቆይታ በኋላ ስለተመረኩኝ ነው። ግን ደስ ሲል በሰዎች መሀል ወይም በብዙ ቤተሰብ መሀል ሆኖ መኖር ደስ እንደሚል ዛሬ ነው ያወቅኩት። አልሐምዱሊላህ። ደስታና ሐዘን የአንድ ሳንቲም ገጽታዎች ናቸው ያለው ደራሲው እውነቱን ሳይሆን አይቀርም እንዲባል ይሆን? ከተመረኩኝ በኋላ ቀጥታ ላገባ እንደምችል ሳውቅም በጣም ከፍቶኛል። ለምን መሰላችሁ? እኔ ተጋብቶ ስለመተዋወቅ አላምንም፣ ተዋውቆ ስለመጋባት እንጂ። እና አቢ ከጓደኛው ልጅ ጋር ኒካህ አሳስሮኛል። እኔ ደግሞ አልፈልገውም። እንደማልፈልገው ለመናገር ምክንያት አጣሁ። ምንም የሚጠላ ባህሪ የለውም። ከምንም በላይ አላህን ይፈራል። አንዳንድ ጊዜ እኔ ልሆን እንዴት ተሳሳትኩ ትላለሁ። አዎ የፍቅር ግንኙነት ሐራም ነው፣ ግን ደግሞ ሐላል ማድረግ ይቻላል። ለምንድን ነው በ21ኛው ክፍለ ዘመን የድሮ ዘመን ጨዋታ የምንጫወተው እላለሁ። ከ2 ዓመት በፊት ነበር የታጨሁት። ኒካህ ካሰርኩ ደግሞ 6 ወር አካባቢ ይሆነኛል። የታጨሁ ጊዜ በቃ እንደታሰርኩ ነገር ነው የተሰማኝ። ልጅነቴን የተነጠቅኩ፣ ነፃነቴን የተነፈኩ አላውቅም። በቃ ፊቴ ዳምኖ ወደ ግቢ ተመለስኩ። ብቻ ምንም መደሰት አልቻልኩም። አሁን ጭራሽ ሊያገኘኝ መጥቶ መኪናው በር ላይ ቆሟል። እናቴ እንደማልፈልገው ስለገባት በገባች በወጣች ቁጥር ትገላምጠኛለች፣ አልፎም ትቆጣኛለች። እንባ እንደተናነቀኝ ጅልባቤን ከነጓንቱ ለበስኩኝና ወጣሁ። የእናቴ ጓደኞች አዎ ይኸው መጣ፣ በር ላይ እየጠበቃት ነው። ማሻአላህ እንዴት አይነት ልጅ መሰለሽ፣ አይለያቸው ወላሂ። እሷ አሁን 23 ዓመቷ ልጨርስ ነው። እሱ ደግሞ አንድ 25 ዓመት አይሆኑም። በአላህ ልጆች እኮ ናቸው፣ ግን አስተዋዮች ናቸው። ይህንንና መሰል ወሬ ስትሰማ ኡሚ መጀመሪያ በእኔ ላይ ተቆጥቶ የነበረው ፊቷ ፍክት አለ። ወይ ወላጆቻችን ግን ሲያሳዝኑ፣ ለኛው ብለው አድርገው እኛን ለማስደሰት ሞክረው በእኛ ተደስተው እንደማየት ምን የሚያስደስት ነገር አለ? አላህ ሀያታቸውን ያርዝምልን። አሚን። ለወጣ ስል ወደ እኔ መጣችና ባትወጂው እንኳን አባትሽ ባንቺ ላይ ሁሌም ትክክል እንደሚሆን አትጠራጠሪ አለችኝ። እሺ ብያት ወጣሁ። እሱም ከመኪናው እየወረደ ነበር። ኡሚዬ አሰላሙ አለይኩም አላት። ወአለይኩም ሰላም ወረህመቱላህ፣ ሰላም ነህ?
ደህና ነህ ልጄ አለችው። አልሐምዱሊላህ። አቤ እንዴት ነው? ሰሞኑን ስራ በዝቶበት አላየሁትም። ደህና ነው የኔ ልጅ። በቃ አላስቆያችሁ እና ብዙም አትቆዩም አይደል? ይኸው ከቅድም ጀምሮ ቶሎ በይ ብላት ይኸው ጀሰዷም አልታዘዛት ፀጉሯን እራሱ አልተሰራችም አለችው። ፈገግ ብሎ ተመለከተኝ። ኡሚ እኮ ለመናገር እድል ከሰጧት የማትለው ነገር የለም። እኔ የምሰራበት ፀጉር ቤት ደንበኞቼ ስላሉ ሌላ ቦታ መሰራት ስለፈለግኩ ነው። ኡሚ ደግሞ ብቻ ወደ መኪናው ገባን። ሪቫ መርዋን ይባላል። ሪቫ ትንሽ ስሙ ለየት ያለ፣ ወላጅ እናቱ ሀበሻ ሳትሆን የመኒ ነበረች። ለዛ ነው እሱም አማርኛ ሲናገር ብዙ ሰዎች ግራ የሚጋቡት። መልኩ ወደ አረብ ያደላል። ለወላጆቹ የመጀመሪያም የመጨረሻም ልጅ ነው እና ራሱ ወዳቀደበት ስፍራ ጉዞ ጀመርን። ምንም መነጋገር የለም፣ በቃ ዝም። እኔ በቅርቡ የተሰሩትን አዳዲስ ነገሮች በመኪናው መስኮት እኮመኩማለሁ። ከሚጨንቀው ዝምታ ለመላቀቅ በሚመስል መልኩ በመሀል ጉሮሮውን ጠራረገ። እይታዬን ወደሱ ሰበሰብኩኝ። አዚዘቲ የዘወትር ጥሪው ነው። ልዕልቴ ሆይ እንደማለት ነው። ዛሬ የሆነ ነገር ላናግርሽ ነበር። ማለቴ ፈቃደኛ ከሆንሽ ማለቴ ነው። እሺ፣ ታዲያ እየነዳህ ከሚሆን የሆነ ጋርመንት አይሻልም? አልኩት። እኔም እንደማልፈልገውና በተቻለ መጠን አባቴንም ሆነ አባቱን እንዲያሳምን ኒካችን እንዲፈርስ ፈልጌያለሁ። ከዚህ በፊት ነገሮች እንዳይበላሹ ትምህርቴም ላይ መጥፎ ነገር እንዳይመጣ ነው። አሁን ግን ለሁሉም ነገር ሰዓቱ መሰለኝ። እሺ በሚል በአዎንታ ራሱን አነቃነቀና ወደዛው መሪውን አጠማዞ ነዳው። ለመቆያ ያህል ኬክ መብላት ጀመርን። እኔ ነኝ እንጂ እሱ እንኳን ውሃ ነበር ያዘዘው። ትንሽ ግራ ያጋባል። ብቻዬን ኬክ ስበላ ለረጅም ሰዓት አየኝና ቀና ሲል ፈገግ እያለ ጸጥታው ደስ ይላል አይደል አለኝ። መግቢያ መሆኑ ነው። አዎ በጣም ደስ ይላል። ስለምን ነበር ግን ልታናግረኝ የፈለግከው? አልኩት። ሰርጋችን መች እንደሚሆን ልጠይቅሽ ነው። ማለቴ አሁን ትምህርት ስለጨረስሽ ደስ ብሎኛል እና ምን እንጠብቃለን ለማለት ነው። ለወላጆቻችን ማሳወቅ ያለብን አይመስልሽም? በቃ አልኩህ አልኩኝ በልቤ። አንድ ጊዜ ደስተኛ ሳልሆን ያለመድኩት ህይወት ውስጥ ጥልቅ ልል ነው። መለስ ብዬ ሀሳቤን ለመሰብሰብ እየሞከርኩ ግን ከሰርጉ በፊት አሁን የምነግረን ሀሳብ መቅደም ሳይኖርበት አይቀርም አልኩት። ፊቱ ላይ ጉጉት እየታየ መርሃባ ንገሪኝ፣ ምንድን ነው? አባቶቻችን ጓደኛሞች ስለሆኑ ምናልባት ለዚህ ህይወት አስገድደውን ይሆናል። ሁለታችንም የራሳችንን ህይወት በእነሱ ሳይሆን በራሳችን መንገድ መምራት አለብን። እኔ እናንተ ደግሞ አንዋደድም። ማናችንም ለማንኛችንም ስሜት የለንም። ስንገናኝ በራሱ ለመነጋገር አልቻልንም። ምክንያቱም አትናፍቀኝም፣ አልናፍቅህም። ስለዚህ አሁን የሌለንን ባልና ሚስት ሆነን ማምጣትም ሆነ ኑሮን ደግሞ መኖር አንችልም። ኢርባ እኔ እናንተ ዝም አልኩ። የእናቴ ቃል ደርሶ እያቃጨለብኝ በአንድ በኩል ዝም ልበል እላለሁ። አንድ ጊዜ የጀመርኩት እንግዲህ መጨረስ ደግሞ አለብኝ። ግራ እየተጋባ አንቺና እኔ ምን አለኝ። ብንለያይስ አልኩት። ትክ ብሎ ካየኝ በኋላ ፈገግ አለ። ቀስ ብሎ ፈገግታው ወደ ሳቅ ተቀየረ። እኔም ስለነገርኩት ይሁን ቀለል አድርጎም ስለሰማኝ ይሁን አላውቅም፣ ተከትየው ሳኩ። ቀልድ የሰማን ይመስል በማናውቀው መንገድ አብረን ሳቅን። የሆነ ሰዓት ግን ልክ ያልሆነ ነገር እንዳለ ስለገባኝ ዝም አልኩኝ። በደንብ ሳስተውል ኢርባ እብድም መሰለኝ። በሳቁ መሀል ከአይኖቹ እምባ ዱብ ዱብ አሉ እና ሳቁን ገታውና በኮርናና ድምፁ ኡሚ እንዳትቆዩ ብላ የለ እንሂድ፣ እስካሁንም ብዙ ቆየን ብሎኝ የለበሰውን የሞሮኮ ስሪት ጀለቢያ እያራገፈ ተነሳ። እኔም ከዛ በላይ መቀጠልና የሁኔታውን ለውጥ ስለፈራሁት ምንም ሳልል ከተቀመጥኩበት ወንበር ተነሳውና ተከተልኩት።
ሂሳብ ከፍሎ ወጣን። ወደ መኪናው ከገባን በኋላ ያለምንም የንግግር ልውውጥ ያ የሚጨንቅ ዝምታችንን ይዘን ቤት ደረስኩኝ። ልወርድ ስል በሩ ተቆልፏል። አዚዘቲ አለኝ አጎንብሶ መሪውን እየተመለከተ። አቤት ማለት አልለመደብኝምና ዘወር ብዬ አየሁት። ይገባሻል ብዬ ምንም ነገር ብናገር ለራሴ በራሱ በንግግር ወይም በምላስ አንቺን ለማታለል የተናገርኩኝ ይመስለኛል። አዎ እንደዛ ስለሚመስለኝ ነው ዝም የምለው። ግን አንድና የመጀመሪያም የመጨረሻም ነገር ስነግርሽ ቀደር የሚባል ነገር አለ። አዎ ማናችንም ቢሆን ያለ ቀድራችን ኖረን አናውቅም፣ አንኖርምም። እና ድፍረትን በይው መጥፎ ሰው ብቻ ያልሽውን በይኝ መርሃባ እቀበላለሁ። ግን አንቺን መፍታት አልችልም። መልሴን ሳይጠብቅ መኪናውን ከፈተው። እኔም ከመዝለል ባልተናነሰ ወረድኩና ዞሬም ሳላየው ወደ ቤት ገባሁ። ድሮስ ምን ጠብቀሽ ነበር? ምን ይለኛል ብለሽ ነበር? ማንም ያንቺን ደስታ አይፈልግም እያልኩ እየለፈለፍኩ ግርግሩን ሰንጥቄ ወደ ቤት ገባሁ። ኡሚ ተከተለችኝ። ወደ ክፍሌ ስገባ አትሮኖስ ልብሷን እየቀየረች ነበር። እንዴት ቶሎ ልትመጪ ቻልሽ? ንገሪኝ፣ ምንድን ነው የተፈጠረው? ተወርውሬ አልጋው ላይ ተቀመጥኩ። እናቴም አፈጠጠችብኝና ንገሪኝ እንጂ። ምን ልንገርሽማ አልፈታሽም አለኝ አልኳት። በጥፊ አዞረችብኝ። አንቺስ ምን ብለሽ ነው ይህንን ጥያቄ አነሳሽው? የተመታ ጉንጬ ላይ እጄን አሳርፌ ዝም አልኩ። አሁንም የእናቴ ስም ከቤት ውጪ ባሉት ጓደኞቿ አሁንም ስትጠራ እመለሳለሁ ብላኝ ወጣች። አትሮኖስ የሁለታችንንም ሁኔታ አይታ ደርቃ ቆማለች። ከምንም በላይ ደግሞ እናቴ እንደመታችኝ ስታይ ይበልጥ ደንግጣለች። እሷን ብቻ ሳትሆን እኔም ደነገጥኩ። እውነት እናቴ መታችኝ? ሚንሃ አይዞሽ ስትለኝ አልጋው ላይ ተደፍቼ ስቅስቅ ብዬ አለቀስኩ። እንዴት ያልወደድኩትና ልብ ያልፈቀደውን ሰው ለማግባት እገደዳለሁ? እኔ ጊዜ እፈልጋለሁ። ከደቂቃዎች በኋላ ሁሉም ባለበት ጠበቀኝ። አትሮኖስም ለጥያቄዎቿ ሁሉ መልስ እየፈለገች ቢሆንም እኔ ግን ዝም አልኳት። የአስር ሰላት ኢቃም በአቢ ድምፅ ከአቅራቢያችን መስጅድ ተሰማ። ሚንሃ ኢቃም ተባለ እኮ ስገጂ አለችኝ አትሮኖስ። የመጽሐፍ ቅዱስ ማስቀመጫ ዕቃ ማለት ነው አትሮኖስ ማለት። አውቃለሁ ይህንን ስትሰሙ ብዙ ጥያቄ እንደሚኖራችሁ። አዎ አትሮኖስ የካቶሊክ ክርስቲያን ናት። መኝታችን አንድ ክፍል ውስጥ ነው። ትይዩና ተመሳሳይ አልጋዎች አሉን። እኛ ቤት ነው የተወለደችው ያደገችውም። ታሪኩን በኋላ ላይ ጠብቁኝ። ነገር ግን አትሮኖስ አህላቋ ልክ እንደ ሙስሊም ነው። ከኛ ጋር ስለኖረችም ይሆናል። ከሰገድኩኝ በኋላ መስገጃዬ ላይ እንዳለው ቀና ብዬ አየኋት። አንድ መጽሐፍ ይዛለች። መጨረሴን ስታይ ልታዳምጠኝ በሚል መጽሐፉን ዘጋችው። አትሮ አልኳት በተሰበረ አንደበቴ። ዛሬ ከኢርባ ጋር ተገናኝተን ነበርና እንዲፈታኝ ጠየቅኩት። እምባዬ ደርሶ ከለለኝና ለረጅም ሰዓት አለቀስኩ። ቀጠልኩና አልፈታሽም ግን አለኝ። ቆይ እኔ ምንድን ነው የምሆነው? ምንድን ነው የሚፈልጉት? እሱ ሳይገባው ምን ያህል እንደሰለችኝ። ኡሚ ጭራሽ መታችኝ። መብት የለኝም እንዴ? እነሱ በቀደዱልኝ ጨርቅ በሙሉ የምገባ መርፌ አይደለሁም። ምን ልበላችሁ አሁን? ምን ብላችሁስ ነው ቆይ ሊቀር የሚችለው? አልኳት በጥሞና ስታዳምጠኝ ቆይታ። እንዳትታዘቢኝ ግን እኔም ብሆን ከእነሱ የተሻለ ሀሳብ የለኝም። ማለቴ ለእኔም ሆነ ለአንቺ በምድር ላይ ለተፈጠረች ሴት በሙሉ የእናቴ ታሪክ አስተማሪ ነው። በክብር እኮ ነው ላግባሽ የተባልሽው። በክብርም ነበር የታጨሽው። ሁሉም ሴት ይህንን እድል የሚያገኝ ይመስልሻል? ዝም አልኳት። እሷ ስትናገር በጣም የተረጋጋች ከመሆኗን በላይ የስነ ልቦና ሐኪም ስለሆነች የመረዳትና የማስረዳት ችሎቷ ጠለቅ ያለ ነው። እኔ ከአንቺ በላይ አላውቅም፣ ግን ኢርቫንን ጠልተሽ ይመስልሻል? አዎ ጠለዋለሁ አልኳት። እሷን ፈገግ ብላ የሰው ልጅ አይጠላም፣ ባህሪውን ግን ማውገዝ ትችያለሽ። ምን መሰለሽ አንዳንድ ጊዜ ስለኛ እንድንጠራጠር የሚያደርጉን ሰዎች አሉ።
ማለት እውነት እንደነሱ መሆን እችላለሁ የምትያቸው ሰዎች የሉ? ማለቴ በስብዕናቸው፣ ሃይማኖታቸውና እምነታቸው ላይ ባላቸው ጥንካሬና ታማኝነት ራስሽን እንድፈትሽ ያደርጉሻል። እነሱን ስታይ ለነሱ አንቺ በጣም ታንሻለሽ። በቃ ግምትሽ የወረደ ይሆናል። ስሜትሽ እንደዛ ነው አይደል? ምናልባት እንደ ኤርባ የተረጋጋሽ አይደለሽም፣ ወይም በሆነ ነገር ይበልጥሻል። ብቻ የእሱ ተቃራኒ ነሽ እንበል። ራስሽ በፈለግሽው መንገድ ልታመጪው የማትፈልጊያቸው ሰዎች ላይ ተስፋ ትቆርጫለሽ። እንደውም ካስታወሽ ባለፈው አንድ ነገር ብለሽ ነበር። ዝምታው በጣም ያስጠላል። በውስጥ ያለውን ያወቀችብኝ ስለመሰለኝ ተስተካክዬ ተቀመጥኩ። እሷም ቀጠለች። ስለ ዝምታው ምን ታውቂያለሽ? አልኳት ግራ ተጋብቼ። ማለትማ ዝምታ ብዙ አይነት ነገር ነው። ሰዎች በሰዎች መሀል እየኖሩ የሚረዳቸው ሲያጡ ዝም ይላሉ። ህይወት ሲደጋገምባቸው ማለት ምንም አዲስ ነገር በህይወታቸው ሲያጡ ዝም ይላሉ። ብቸኝነት ላይ ከሆኑም እንደዛው። የእሱ ዝምታ ከሶስተኛው ይመስለኛል። ብቸኛ ልጅ ስለሆነ ብዙም ተናጋሪ ለመሆን አይችልም። አንቺ እኮ የፈለግሽውን የምትገልጪውን በብዙ ሰዎች መሀል ተወልደሻል፣ አድገሻልም። በትንሹ በትልቁ የምታለቅሽው አይዞሽ እንደምትባይ ስለምታውቂ እንጂ የሚጋራሽ ባይኖር በውስጥሽ ማፈንና መጎዳት ምን እንደሚመስል ትረጅ ነበር። እሱ ደግሞ እንደዛ አልኖረም። ምናልባት ከፈጣሪው ቀጥሎ ህመሙን የሚያውቀው የምሽት ራሱ ብቻ ይሆናል። ስለዚህ ለመረዳት ብትሞክሪስ? ምንም እንኳ እንደዚህ አይነት ህልም ባይኖርሽም እንኳ አንዳንድ ጊዜ ራስሽንም እየጎዳሽ ቢሆን ለሰው የምትሆኘው ነገር አለ አይደል? ውለታ ሳይሆን ደስታሽን ከፈጠረሽ ቀጥሎ በራስሽ ዙሪያ ፈልጊው። በደንብ ካዳመጥኳት በኋላ እየሳኩ ደግሞ እሱ ምን ማለት ነው ዶክተር አልኳት። እሷም ፈገግ እያለች ማለትማ አንቺ ነሽ ደስተኛ ለማድረግ መሞከር ያለብሽ። ሰዎች በአንቺ ከተደሰቱ አንቺን ለማስደሰት ምንም ያደርጋሉ። ለአንቺ መናገር አለብኝ እንዴ? ቁርአን እኮ እንደዛ ይላል። አሁን የለቀቀሽ ይመስለኛል አለች። እንደውም ስለ ሁሌው ጉዳይ ራሷ ከጀመረች መጨቅጨቅ ልትጀምር ነው ብዬ ግን አንቺ ብትሰልሚ ምን ትሆኛለሽ አልኳት። ነገር ከጀመርኩኝ አላቆምም። እሱን ስለምታውቅ እየተነሳች ሚንሃ አትሮን ደግሞ ምን አለሽ ብትይኝ ለእኛ ብለሽ ሂጃብ ለብሰሽ ነው ያደግሽው። በዛ ላይ ብዙ ከኛ ጋር ሊስማማ የሚችል ባህሪ አለሽ። ከኔ በላይ ከአቢ የሸመትሽው እስላማዊ እውቀት አለ። ታዲያ ቁርአን ለአንቺ ንግግር ማሳመሪያ ብቻ ሆኖ ለምን ይቀራል? ታውቂያለሽ አንቺን ስመለከት የነቢያችንን ዓለይሂ ሰላቱ ወሰላም ስል በእርሳቸውም ላይ ሰላት ይውረድ አለችኝ። አረበኛው ስለሚከብዳት ይህንን ያህል እኮ ናት። ውስጤ እየተቃጠለ አጎታቸው እንደዛ እየሆነላቸው እንኳ ከምንምና ከማንም በላይ እየወደዳቸው እየወደዱት ኢስላምን አልቀበልም በማለቱ የውስጥ እግሮቹ እየተቃጠሉ ይኖራል። አንቺም እንደሱ ውድ ነሽ። ለሰው ካለሽ ቀረቤታም ሆነ አረዳድ አላቅም፣ በቃ እቀናብሻለሁ። በዛ ላይ እስላምን ብትቀበይ አስበሽዋል? በአላህ እሺ በይኝ አልኳት። እሷ ግን ከቁም ሳጥኑ ልብስ እያወጣች የነበረውን ትታ ወደ እኔ ዞረች። አይኖቿ በእንባ ጤዛ ታጥበው ነበር። ፈገግ ለማለት እየሞከረች ሚንሃ፣ እኔ እኮ እናቴን የማስታውስበት ያለኝ አንድ ነገር ስሜና ሃይማኖቴ ብቻ ነው። ስለዚህ ባክሽ ዛሬን ይብቃን። እውነት የምትወጂኝ ከሆነ ከአንደበትሽ በማይጠፋው ጌታ ስም እለምንሻለሁ። በሃይማኖት ጉዳይ ምንም አትበይኝ ብላኝ ከክፍሉ ወጣች። ውስጤ እንደ ዛሬ ስብርብር ብሎ አያውቅም። እኔም ብዙ ሳልቆይ ወጣሁ። አትሮንስ ወገቧን አስራ ከሴቶቹ ጋር ደፋ ቀና ትላለች። ሂጃብ ስለምታደርግ ሙስሊም ነው የምትመስለው። ሰውነቷም ቢሆን ሙሉ ለሙሉ ይሸፈናል። ሳያት አላህ ትክክለኛውን መንገድ እንዲመራት እንዲመራን ዱዓ አደረግኩኝ። ምሽት ላይ የድግሱ ነገር አበቃና ጎረቤቶቻችንም ትንሽ አምሽተው ሄዱ። ቀደም ሲል የነበረው ወከባ ድብዝዝ አለ። የእህቴም ልጆች ተኝተዋል። በአጠቃላይ 17 ሰዎች ነን። ታላቅ ወንድሜና ሚስቱ አንድ ልጅ አላቸው። ቀጥለው እህቶቼ፣ የእህቶቼ ባሎች፣ አንዷ 3 አንዷ 2 ልጆች አሏት። በቃ አንድ ቀበሌ ይመስላል።
ማሻአላህ አልኩኝ በልቤ። ደስ ሲል የሁሉም ልጆች ስለተኙ ክፍሎቻቸው አድርገናቸዋል። ተመልሰው በረንዳ ላይ አነጣጥፈን ተቀምጠን ብርድ አልነበረም፣ ንፋስም እንደዛው ለስለስ ያለ አየር ስለነበረ በዚህ መሃል እናቴ አቢ አለችው አባቴ ና አላት። ልጆቹ ምን እንዳሉ ሰምተዋል? አባቴን አባ ማለቷ ሳይሆን ሳንቱ ነው የምትለው። አዛዥ ነዝናዥ ሆኖ ሳይሆን ኡሚ ከኛ በላይ በጣም ታከብረዋለች። መውደዱም እንዳለ ሆኖ ማለት ነው። እድሜያቸው ግን በጣም ተቀራራቢ ነው። የ4 ዓመት ልዩነት ነው ያላቸው። የሁሉም አይን በእኔ ላይ ሲያርፍ መጥፋት አማረኝ። አልሰማሁም ሙኒራ አለ። ስሟ ሙኒራ ሲሆን የአባቴ ጥሪ ግን ሙና ነው። እናቴም የኢማም መርዋንን ልጅ እኮ ፍታኝ አለችው። ምን እንዳጎደለባት ይጠይቋት እስኪ አለች። አሁን ነው አባቴን አለማየት። ፊቱ ሲቀያየር ከማንም በላይ አስተዋልኩኝ። በእኛ ቤተሰብ ውስጥ የሁሉም የታላላቆቹ የትዳር የተጀመረው በአቢ ነው። የትዳር ምርጫ ላይ ጎበዝ ነው ይላሉ። ማንም እምቢ ብሎ አያውቅም። ምናልባት እኔ የመጀመሪያዋ እምቢተኛ ሆን ይሆናል። ይህንን ስትል እማዬ መሬት ተከፍታ እንድትውጠኝ ያላደረግኩት አስካር አልነበረም። ግን ምንድን ነው የተፈጠረው ሚንሃ አለኝ። ሰውነቴ ከቁጥጥር ውጭ ሆኖ መንቀጥቀጥ ጀመረ። አቢ፣ እኔ ኢርቫንን አልወደድኩትም፣ ማለቴ እሱም አልወደደኝም። በመሀላችን የሆነ የታሰረና መበጠስ የሚችል ኒካህ የሚባል ገመድ ብቻ ነው ያለው። ምንም እንኳ ራሴን ለማስተማር ብሞክርም በቃ እሱ የእኔ ሀላል ሆኖ መኖር እንደማይችል ነው የሚሰማኝ። በእንደዚህ አይነት ስሜት ውስጥ ሆኖ ደግሞ ተጋብተን መኖር አንችልም። እንደኔ ትክክለኛውን ነገር ነው ያደረኩት። ትዳር ውስጥ ገብተን እኔ ጥያቄ ውስጥ ከምወድቅ ልክ ነው ያልኩት። ያደረኩትም ነገር ልክ ነኝ። ይህንን ስልህ አቢ ንግግሬን ሳያስጨርስ አቋረጠኝ። እሺ እሱ ምን አለሽ? ሁሉንም ምንም ሳላስቀር ነገርኩት። የሆነ ተስፋ ነበረኝ። በቃ አቢ ሊያፋታኝ መስሎኝ ደስ ብሎኝ ፊቴ በርቶ ነበር። ግን አዳምጦኝ ከጨረሰ በኋላ አልፈታሽም ብሎሻል፣ አልፈታሽም። አንቺም ተስፋ ካለሽ ተስፋሽን ቅደጁ። ለምን አረፈድሽ? 2 ዓመት ሙሉ የት ነበርሽ? በአላህ አታዋርጂኝ ሚንሃ። የተናገርሽን በሙሉ ሰማንሽ። የራስሽን ስሜት ብቻ ነው። እሱ ምን ሊሰማው እንደሚችል ለምን አላሰብሽም? ነው ወይ ኢርዋ ስሜት የለውም? ሙሉ ቤተሰቡ አቢ ሲወርድብኝ እየሰማ ዝም አለ። እናቴም ሳትቀር። እኔም አንገቴን ደፍቼ ዝም አልኩኝ። ክፍል 2 ይቀጥላል። ታሪኩን ከወደዳችሁት like፣ share፣ subscribe ማድረጋችሁ እንዳትረሱ። ስለምትከታተሉንና ከኛ ጋር ስለሆናችሁ ከልብ አድርገን እናመሰግናችኋለን።